በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን ሳይገባን ለዚህ ሰዓት ስላደረሰ ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ደረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ደረሳቸው። እግዚአብሔር እንደወደደ እሱ እንደፈቀደ ዛሬ የማቀርብላችሁ ስለ ቅድስት ቤተክርስቲያናችን ትርጉም ከዚህ በፊት አይተናል። ዛሬ ደግሞ ከሶስቱ ቅድስት ቤተክርስቲያን ትርጉም የትኛው ይቅደም የሚል ነው አለ። ከዚህ ጊዜ አንጻር ይህ ቻናል ዋና ዓላማው መጠቆም እንዲሁም ደግሞ ማንቃት፣ ማስጠንቀቅ ስለሆነ እየሆነ ያለውን መጠቆም ስለሆነ ግንዛቤ እንዲኖረን፣ ካልነቃ እንድንነቃ፣ ካልተረዳን ደግሞ እንድንረዳ፣ ካልተገነዘብን ደግሞ ግንዛቤ እንድናገኝ ስለሚፈለግ እየሆነ ያለው ምን ይመስላል? የትኛው ይቅደም? ቅድስት ቤተክርስቲያን ማለት የመጀመሪያ የአምልኮ ቦታ ህንፃ ቤተክርስቲያን ማለት ነው። ሁለተኛ ደግሞ የአማኞች ማህበር ህብረት፣ ሶስተኛ ትርጉም ደግሞ እያንዳንዱ ምዕመን ቤተክርስቲያን ይባላል ማለት ነው። እኛ ግን ከነዚህ የትኞቹ ላይ መጀመሪያ እንስራ የሚል አሁን እየሆነ ያለው ካለው ጋር በማንሳት የራሴን ጥቆማ እሰጣለሁ። እናንተ ሀሳብ ትሰጣላችሁ፣ የተለይ ጥያቄ ማቅረብ ትችላላችሁ ማለት ነው። እንግዲህ በዚህ ነው የምንነጋገረው። የእግዚአብሔር አምላካችን ምስጢሩን እንዲገልጥልን የእሱ መልካም ፈቃድ ይሁንልን። ወላዲተ አምላክ ለአባቶች ምስጢር የገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። ከዚህ በፊት አንድ ሰው ቤተክርስቲያን ሲናገር በአእምሮ መምጣት ያለበት ሶስቱ መሆን እንዳለበት ከዚህ በፊት አይተናል። እንዲሁም ደግሞ ቅድስት ቤተክርስቲያን የራሷ ባህሪያት የራሷ ዓላማዎች ይኖሯታል ማለት ነው። ይህን ዓላማ ትርጉሙን ሳንረሳ፣ ባህሪያቶቹን ሳንረሳ፣ እንዲሁም ደግሞ ዓላማዎቿ ሳንዘነጋ አሁን እየሆነ ያለው ግን እንደ ሀገር እንደ ዓለም የትኛው ላይ እያተኮርን በትክክል እውነት የቤተ ክርስቲያን ዓላማ ከግብ ማድረስ ችለናል የሚለው ነው የምናነሳው ማለት ነው። እንግዲህ ቤተ ክርስቲያን የአምልኮ ቦታ ብለናል። የህንፃ ቤተ ክርስቲያን ማለት ነው። ሌላ ደግሞ የምዕመናን ህብረት፣ ከዛም ደግሞ እያንዳንዱ ግለሰብ ቤተ ክርስቲያን ይባላል ማለት ነው። እንዲሁም በሌላ መልኩ ደግሞ ቤተ ክርስቲያን ሲባል መገለጫውም ባህሪያቶች ለሶስቱም ትርጉም የሚሆን ማለት ነው። አራት ባህሪያት ሊንጸባረቅ እንደሚገባ ቅድስት ናት። የመሰረታት እግዚአብሔር አምላካችን ቅዱስ ስለሆነ ቅድስት መገለጫው ነው ማለት ነው። አንድ ሰው የፈጠረን ቅዱስ አምላክ ስለሆነ እኛም ደግሞ ቅዱስ እንድንሆን ይፈለጋል። ለምን? የፈጠረን አምላክ ቅዱስ ነው። ከእሱ ጋር ለመሆን እሱ እንደሆነ መሆን ያስፈልጋል ማለት ቅዱስ ስለሆነ እኛም ደግሞ ቅዱሳን ልንሆን ይገባናል። ቅድስት ቤተክርስቲያን የመሰረታት ህንፃ ቤተክርስቲያን ደግሞ የመሰረታት ቅዱስ አምላካችን መንፈስ ቅዱስ ስለሆነ እሷም ቅድስት ናት። እያንዳንዳችን ምዕመናን ህብረትም ደግሞ ቅድስና ከኛ ይንጸባረቅ ዘንድ ይገባል ማለት ነው። ይህንን እነዚህን አራቱን ባህሪያትን ለሁሉም እየተረጎምን መሄድ ግድ ይላል ማለት ነው። አንዲት ናት፣ አንድ መሆን እንደሚያስፈልግ፣ ሐዋርያት ናት፣ መሰረታችን የሐዋርያት ዓላማ ትምህርት ነው መሆን አለበት ማለት ነው። ሌላ ደግሞ ኩላዊት ናት፣ ኩላዊት ናት፣ በሁሉም ቦታ ብትገኝም ያው እንደሆነች በሁሉም ቦታ የምትገኝ ናት ማለት ነው። ስለዚህ ቅድስት ቤተክርስቲያን መገለጫዎቹ ይሄ ከሆነ ዓላማዎቹን ደግሞ በማንሳት አሁን እየሆነ ያለው የእኛ ትኩረት ብዙ ጊዜ የምንደክመው የትኛው ላይ እንደሆነ መጠቆም ያስፈልጋል ማለት ነው። ብዙ ድካማችን የምንደክመው ብዙ እነዚህ ባህሪያቶች እንዳለ ሆኖ ነገር ግን የምንደክመው ከሶስቱ የቤተክርስቲያን ትርጉም የትኞቹ ላይ እንደሆነ ነው እንድላችን እንድናስብ የምፈልገው ማለት ነው። ለምን የራሳችን ምልከታ የራሳችን መረጃዎች ይኖራሉ። በግልጽም ደግሞ የሚታይ ስለሆነ ዛሬም እኔ ከማቀርበውና እናንተም ደግሞ አስፍታችሁ ካሰባችሁበት እየሆነ ያለ የትኛው ላይ እንደሆነ በትክክል መረዳት ትችላላችሁ። ስለዚህ ቤተክርስቲያን ምንድን ነው ዓላማ? የመጀመሪያ ዓላማ ምንድን ነው? ሁሉንም የሰው ልጅ ወደ ድነት ማምጣት ነው። ይህ ዓላማ ነው ማለት እንዳንረሳ። ዓላማ ሁሉ ወደ ድነት ማምጣት ነው። ያላመኑትን ያመኑትን ማጽናት፣ ያላመኑትን ደግሞ ወደ ቅድስት ቤተክርስቲያን ማምጣት ነው። ወደ ክርስትና ማህበር ማምጣት ማለት ነው። አሁን አሁን እኮ ዛሬ ብዙ ጊዜ የረሳ ነው። ንዑሰ ክርስቲያን የሚባል እስቲ አይታችሁ ታውቃላችሁ? ቤተክርስቲያን ውስጥ ንዑሰ ክርስቲያን የሚባሉ አዳዲስ ክርስቲያኖች የሚባሉ እኮ ቤተክርስቲያኖች ውስጥ የሉ። ነገር ግን ጻኡ ንዑሰ ክርስቲያን ይላሉ። ዛሬ ዛሬ እንግዲህ ቅዳሴ የሚቀደሰው በድምፅ ማጉያ ነው። እንግዲህ ይሄ የራሱ እንግዲህ አሁን ዛሬ ማንሳት ባልፈልግም የራሱ ጉዳት ደግሞ ይኖራል። ይሄ ማለት ነው። ጻኡ ንዑሰ ክርስቲያን ከተባለ የሚባል ቦታ አለ። የሚቆሙበት የራሳቸው ቦታ አላቸው። አዳዲስ ክርስቲያኖች በትክክል ሙሉ በሙሉ ክርስትና ያልተቀበሉ ማለት ነው። የሚቆሙበት የራሳቸው ቦታ አላቸው። በጥንቷ ቅድስት ቤተክርስቲያን በክቧ ቅድስት ቤተክርስቲያን የራሳቸው የመቆሚያ ቦታ እንዳላቸው በትክክል እንረዳለን።
ዛሬ ግን ንዑሰ ክርስቲያን የሚባሉ የሉም። አይደለም የንዑሰ ክርስቲያን ማምጣት የኛ ያሉትን እንኳን የሚያጸና ሐዋርያዊ ስልት በአሁኑ ጊዜ የለም። አሁን እየሆነ ያለ በተለይ በዚህ በመረጃ ዘመን ትውልዱ እኛን ቀድሞ ሄዷል። የእኛ ሐዋርያዊ ስልት ከዚህ ካሁን ካለው ጋር ፈጽሞ አይሄድም። አሁን ካለው ትውልድ ጋር ፈጽሞ መሄድ አይችልም። እናንተ መታዘብ ትችላላችሁ ማለት ነው። ይህም በትክክል በማድረግ በጥናትም በፈለግነው ማረጋገጥ እንችላለን ማለት ነው። ስለዚህ ሁሉንም የሰው ልጅ ወደ ድነት ማምጣት ነው፣ ሌሎችን ማምጣት ማለት ነው። ዓለም ላይ ስንት ሰዎች አሉ? ስንት አይነት ሰዎች አሉ? ዓለም እኮ በአሁኑ ጊዜ ስንት በሺዎች የሚቆጠር እምነት አላት። ያን በዛ እምነት ውስጥ ያሉትን፣ በሳይንስ ውስጥ ያሉትን፣ በፍልስፍና ውስጥ ዓለም ውስጥ ያሉትን፣ በምንፍቅና ዓለም ያሉትን፣ ሌሎችም በሁሉም ቦታ ያሉትን ይዞ ማምጣት የሚችል ሐዋርያዊ ስልት ያስፈልጋል ማለት ነው። በሀገራችን እንኳ አንድ ወቅት የሚገርማችሁ እንግዲህ ይህን የምትሰሙ ታስታውሳላችሁ ብዬ አስባለሁ። ዋቄፈታ የሚከተሉ ወንድሞቻችንና ቅባትና ጸጋ የሚባሉ ወንድሞች ላይ እንስራ ሲባል እኮ ተው ነው የተባለው። ለምን ተባለ? ዛሬ የመጣውን አይታችኋል። ዋቄፈታ ምን እንዴት እንደሆነ፣ ቅባትና ጸጋዎች ደግሞ ምን እንደሆኑ በትክክል እናስታውሳለን። የዛሬ ስንት ዓመት የሚገርማችሁ የዛሬ 10 ዓመት ያለው መረጃ ነው የምነግራችሁ ማለት ነው። አትስሩን የተባለው ተውን የተባለው ለምን ተባለ? ስለዚህ ለነዚህ የሚሆን ሐዋርያዊ ስልት የለንም ማለት ነው። እንደዚህ ሁላችሁ ራሱ ማህበራት ልትሆኑ ትችላላችሁ፣ መምህራን ልትሆኑ ትችላላችሁ። እንደ ቤተ ክርስቲያን መዋቅርም ዝም ብላችሁ ተመልከቱ እስቲ። ሰርተን እናውቃለን? ዋቄፈታ ላይ ሰርተን እንኳን አናውቅም። እነዚህ ሐዋርያዊ ስልታችን ሊለያይ ይገባል ማለት ለዋቄፈታ የሚሆን ሐዋርያዊ ስልት፣ ለቅባትና ጸጋ የሚሆን ሐዋርያዊ ስልት፣ ለካቶሊክ ለሌሎችም የምንከተለው ሐዋርያዊ ስልት ልዩ ነው ማለት መሆን ያስፈልጋል ማለት አንድ አይነት አይደለም፣ ይለያያል። ዓለም እኮ curriculum የምትቀይረው እኮ ወዳ እኮ አይደለም። ፍኖተ ካርታ ብሎ እኮ የኢትዮጵያ ትምህርት ሚኒስቴር እኮ ያመጣት ዝም ብሎ እኮ አይደለም። ትውልዱ መያዝ ስላልቻለ ወይ ደግሞ ሊይዝለት ስላልቻለ የሚፈለገው ውጤት ማምጣት ስላልቻለ ፍኖተ ካርታ አስፈለገ ማለት ነው። አያችሁ፣ ዓለም እንኳን ስራ curriculum ኧን ትቀይራለች ማለት ነው። እኛ ግን በዛ ውስጥ ገፍተን መሄድ አልፈለግንም። ስለዚህ አዲስ ትውልድ ማምጣት አይችልም የኛ ሐዋርያዊ ስልት ማለት ነው። ዓላማው ይሄ ነው። አስቡ። ከዛ ደግሞ ወደ አሁን የኛ ደግሞ ብዙ እየደከምንበት ያለውን ደግሞ እጠቁማለሁ ማለት ነው። ይሄ ጥያቄ ሀሳብ ማቅረብ ሀሳብ ስለሆነ ሁላችንም እንድናስብበት ነው። የተሞከሩ ሙከራዎች አሉ። ያን ሙከራ ደግሞ አሁን የምትሰሙ ሰዎች ምን ደረጃ ላይ እንዳለ ደግሞ ትረዳላችሁ። በዚህ ይህን ሀሳብ እንደዚህ ሀሳብ ይዘው የሚመጡ ወንድሞች አሉ፣ አባቶች ነበሩ አሉ። ነገር ግን ምን እንደተደረገ ደግሞ ምን የምናውቀው ስለሆነ ማለት ነው። ሁለተኛ ምዕመናን ከእግዚአብሔር እና ከቅዱሳን ጋር እንዲሁም ከእርስ በርሳቸው ጋር አንድነት እንዲኖራቸው ማድረግ ነው የቤተክርስቲያን ዓላማ ነው። ከእግዚአብሔር ጋር የመጀመሪያ አንድነታችን ከእግዚአብሔር ጋር አንድነት እንዲኖረን፣ ሁለተኛ ደግሞ ከቅዱሳን ጋር እንዲሁም ደግሞ ከእርስ በርሳችን ጋር አንድነት እንዲኖረን ማድረግ ነው። አያችሁ አሁን የኢትዮጵያ ሕዝብ ወይ ደግሞ እንደ ዓለም በእግዚአብሔር ያመኑ ሰዎች እኮ አንድነት የለንም በአሁኑ ጊዜ ማለት ነው። አያችሁ ይሄንን ራሱ ማምጣት አልቻልንም ማለት ነው። አንድነት እንዲኖረን ማድረግ ከእግዚአብሔር ጋር ከቅዱሳን ጋርና ከእርስ በርሳችን ጋር አንድነት እንዲኖረን ማድረግ ነው። ሶስተኛ የቤተክርስቲያን ዓላማ ሃይማኖትን፣ ምስጢራትና እንዲሁም ደግሞ አማኞችን መጠበቅ ነው። ሃይማኖትን፣ ምስጢራትን እንዲሁም ደግሞ አማኞችን መጠበቅ ነው ማለት ነው። የቤተክርስቲያን ምስጢራት አሉ፣ ስርዓቶች ይኖራሉ፣ እነዚህ ህጎች ይኖራሉ። በአጠቃላይ ደግሞ እምነቱን ራሱ መጠበቅ ነው ስራዋ ማለት ነው። አማኞችን ይጠብቃል። በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ጌታችን አምላካችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የሰጠው አደራ ነበር። ትወደኛለህን? አዎ እወድሃለሁ፣ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ከዛም ደግሞ አሁንም ትወደኛለህን? አዎ እንደምወድህ አንተ ታውቃለህ ይለዋል። እንግዲያውስ ጠቦቶቼን ጠብቅ ይለዋል። ከዛም በጎቼን አሰማራ ይለዋል። እነዚህ በቅደም ተከተል በጎችን፣ ጠቦቶቼን እንዲሁም ደግሞ ግልገሎችን እያለ በቅደም ተከተል ያስቀመጠበት ሁኔታ ኒካ አሁን ይሄ የሊቃውንቱን ትርጉም ለማምጣት አይደለም። ነገር ግን ክርስቶስ የተናገረው የእያንዳንዱ ምዕመን ሕፃናትን፣ አረጋውያንን እንዲሁም ደግሞ ወጣቶችን ላይ እነዚህ ምዕመናንን መጠበቅ ነው። የሚሰማራው ማሰማራት፣ የሚጠበቀው መጠበቅ ነው ማለት ነው። ስለዚህ ዓላማ ይሄ ነው። ሌላ የጠፉትን መፈለግ ነው። የጠፉት አሉ በቤተ እግዚአብሔር ሆኖ በክርስትና ሃይማኖት ይኖሩ የነበሩ ነገር ግን በአንድም በላይ የጠፉ ሰዎች አሉ። ዛሬ ከቤተ ክርስቲያን የመጣ ከሰንበት ቤት የጠፋ ከምዕመናን ውስጥ ከቤተ ክርስቲያን ከቤተ እግዚአብሔር የራቀውን መፈለግ ላይ ፕሮጀክት አለ ነው ጥያቄ ነው። እነዚህን መፈለግ ነው ይላል። መፈለግ የጠፉትን መፈለግ በአንድም በላይ የጠፉ ሰዎች አሉ። የሚገርማቸው አንዳንድ ወንድሞች እኔ ወደ ቤተ እግዚአብሔር ቤተክርስቲያን አልቀርብም ይላሉ።
መሄድም አልፈልግም የሚሉ ሰዎች ሁሉ አሉ። ለምን ጠፍተዋል ማለት። እነዚህም የሚፈልግ ስልት ያስፈልጋል። ከታች ከላይ እስከ ታች እስከ ንስሐ አባቶች ድረስ የተዘረጋ መዋቅር እነዚህ ሰዎች መፈለግ ነው። መዋቅር አላት ቤተክርስቲያናችን ማለት ነው። ያንን መዋቅር ግን እንዲሰራ ማድረግ የኛ ድርሻ ነው ማለት ነው። መዋቅር አላት፣ ምንም እንከን የሌለበት መዋቅር አላት። ነገር ግን የሚሰራ መዋቅር ያስፈልጋል ማለት ነው። የሚሰራ ያንን መዋቅር እንዲሰራ ማድረግ ግድ ይላል ማለት ነው። ስለዚህ እነዚያ መፈለግ ነው። ክርስቶስ ዓላማው ይሄ ነው። የቤተክርስቲያናችን ዓላማ አደራዋ ይሄ ስለሆነ ማለት ነው። በሌላ መልኩ ደግሞ ለሁሉም መጸለይ ነው። ቤተክርስቲያናችን ለሁሉም ትጸልያለች። ያመነ ያላመነ አትልም። ለሁሉም ትጸልያለች ማለት ነው። ሁሉንም ለሁሉም ታስበ እግዚአብሔር አምላካችን ለዚህ ዓለም ሁሉ ላመንም ላላመንም እንደሚመግብ ሁሉ ቤተክርስቲያናችንም ለሁሉም ጸልያለች። በባህር ለሚሄዱም በየብስ ለሚሄዱም በተለያየ ኑሮ ደረጃ ላይ ያሉ ሰዎች ሁሉ ትጸልያለች ማለት ነው። ይሄ የቤተክርስቲያን ዓላማ ነው። ዓላማው ይሄ ስለሆነ አሁን እየሆነ ያለው ግን ትኩረቱ የትኛው ላይ ነው የሚለውን ደግሞ ሁላችን እንድንታዘብ ነው ማለት ነው። እውነት ህንፃ ቤት ከሶስት ህንፃ አይነቶች ወይ ደግሞ ቤተክርስቲያን አይነቶች ህንፃ ቤተክርስቲያን እንዲሁም የአምልኮ ቦታ ማለት ነው። ከዛም ደግሞ የምዕመናን ህብረት፣ በመጨረሻ ደግሞ የእያንዳንዱ ግለሰብ ቤተክርስቲያን ስለሆነ የትኛው ነው እኛ ዛሬ እየደከምን ያለ ነው ማለት ነው። የትኛው ላይ እየደከምን ያለ ነው? የሚገርማችሁ በጥናት መልክ ከቀረበው ውስጥ አንዱ በእንግሊዝ ሀገር የቅዱስ ጳውሎስ ቤተክርስቲያን ይባላል። ለንደን ላይ ያለው ቤተክርስቲያን በፊት ብዙ ህዝቡ ሞልቶ የነበረ፣ በውጭም በውስጥም ሰው ሞልቶ የነበረ ነበረ። ዛሬ ግን አንድ ሰው ጥቂት ሰው ያለበት ነው የሚባለው። ለምን ዛሬ ብዙ ዓለም ህዝቡን ወስዷል ማለት ነው። ህዝቡን ወስደዋለች ዓለም ማለት ነው። ሙዚየም የሆኑ ቤተክርስቲያን አብያተ ክርስቲያናት ይኖራሉ። ለዝም ብሎ የሚጎበኙ ቤተክርስቲያናት ይኖራሉ። አያችሁ፣ ህንፃ ቤተክርስቲያን ብቻ የምንሰራ ከሆነ ነገር ግን ዛሬ እኛ የደከምን ያለ ነው ህንፃ ቤተክርስቲያን መስራት ነው። መስራቱ መልካም ነው። ነገር ግን መቅደም ያለበት መስራት ያስፈልጋል ቀድሞ ማለት ነው። ፕሮጀክት ሊኖረን ይገባል። ለህንፃ ፕሮጀክት እንዳለን ሁሉ ኮሚቴ አቋቁመን ህንፃ ላይ እንደምንደክም ሁሉ ደግሞ ምዕመናን ላይ መስራት ላይ ደግሞ ፕሮጀክት ሊኖረን ይገባል ማለት ነው። ያንን ፕሮጀክቶች ብዙ ወንድሞች ያቀርባሉ። እስኪ ዝም ብላችሁ አስቡ። ብዙ ፕሮጀክቶች ይቀርባሉ። ብዙ ሰው ትኩረት አይሰጥም። ከሆነ በኋላ እንነቃለን። ትውልዱ ዘረኛ ሆኗል። ትውልዱ በሱስ ተይዟል። ትውልዱ በግብረ ሶዶማ ሆኗል። አያችሁ፣ እነዚህ ነገሮች ለእኛ መፍትሄ አይደሉም። የሆነ ላይ ማውራት አይደለም። አሁን የኛ ስራ መሆን ያለበት ሳይሆን ቀድሞ መስራት ያስፈልጋል። የሚገርማችሁ እኮ ሌሎች ሰዎች እኮ መጀመሪያ ህዝቡን ከሰበሰቡ በኋላ እኮ ከዛ በኋላ ህንፃ የሚሰራ ማለት ነው። እኛ እኮ ህዝብ የለንም። ሰርክ ላይ ሰው ታገኛላችሁ። ብዙ አባቶች አሉ። አዲስ አበባ ላይ ያላችሁ ሰዎች መመልከት ትችላላችሁ። እኔ ባለሁበት መመልከት እንችላለን። ያየነው መረጃ አለ። ስለዚህ ወጣቱ ከቤተ ክርስቲያን ጠፍቷል። ቅዳሴ ላይ ቅዳሴ ሲያልቅ እኮ ሰው የሚመጣ በአሁኑ ጊዜ ጥቂት ሰው ነው ቅዳሴ ላይ እየተገኛለሁ። ሰርክ ላይ እንደውም ሰው ጠፍቷል በአሁኑ ጊዜ ማለት ነው። ሰርክ ላይ ሰው የለም። ሰርክ የሚማር የለም። ጉባኤ የሚማር የለም። ግቢ ሞልቶ ቅጽረ ቤተክርስቲያን ሞልቶ የነበረ ሰው እኮ ከቤተክርስቲያን ዛሬ ወጣቱ በሌላ መረብ ተይዟል ማለት ነው። ለምን ሐዋርያዊ ስልታችን ለነዚህ አሁን ላለው ትውልድ የሚሆን አይደለም ማለት ነው። ብዙ መምህራን ማስመረቅ አይደለም፣ ትችት አይደለም፣ ወይ ደግሞ ለምን አስመረቅን አይደለም። ነገር ግን ሐዋርያዊ ስልታችን ከጊዜ ጋር መሄድ አለበት፣ ጊዜን የዋጀ መሆን አለበት ነው። ስለዚህ ድካማችን ብዙ ስራ እየደከምን ያለነው ህንፃ ቤተክርስቲያን ላይ መስራት፣ ህንፃ ቤተክርስቲያን መስራት ላይ ነው። ወጣቱ ላይ ወይ ደግሞ እንደ ማህበረሰብ እንደ ህዝብ የተቀረጸ ፕሮጀክት የለንም። እስቲ ብዙ እስቲ ወጣት ላይ የተሰራ የተቀረጸ ፕሮጀክት አለን? ወንዶች ሴቶች ላይ በሁሉም ደረጃ ያለው መዋቅራችን አሁን ያለው ሐዋርያዊ ስልት ከጊዜ ጋር የሚሄድ አይደለም፣ ህዝቡን የሚይዝ አይደለም። የኛ ሐዋርያዊ ስልት ማለት ነው። ብዙ ድካም ይደከማል፣ ብዙ ገንዘብ ይሰበሰባል፣ ህንፃ ቤተክርስቲያን ይሰራል። ነገር ግን በዛ የሚያመልክ ሰው ይኖራል ወይ? ጥያቄ ነው። ዛሬ ስንት ሰው ነው ስጋው ደግሞ የሚቀበለው? ንግስ ላይ የሚመጣን ሰው ብቻ መመልከት የለብንም። ወይ ደግሞ ዓመት በዓል ሲደርስ የሚወጣን ህዝብ ብቻ መመልከት የለብንም። ያ ባህል ሆኗል ዛሬ ማለት ነው። አባቶችም እያስተማሩ በዚህ ዙሪያ ማለት ነው። ቅዳሴ ራሱ እኮ ምንድነው ልማድ ሆኗል እየተባሉ ልማድ ሆኗል። አሁን ሁሉ ነገር ባህል እየሆነ ነው። ቅዳሴም ባህል ነው። ዝም ብሎ የሚኬድ ንግሱም ባህል ሆኗል። ዓመት በዓልም እንደዛው። ጥምቀት ሲደርስ ጥምቀት በቃ ባህል ሆኗል አሁን ማለት ለሌላ ዓላማ ሁሉ እየዋለ ዓለምን ለዚህ ነው የምትመዘግበው።
መልኩ ስለቀየረ ይመቻታል ለዓለም ማለት ነው። ስለዚህ የመጣው ንግስ የሚመጣው ጉባኤ የሚመጣው ዓመት በዓል ሲደርስ የሚመጣውን ብቻ መመልከት የለብንም። በህይወት የምንኖር ሰዎች ጥቂቶች ነን ማለት ነው። በህይወት የምንኖር ሰውን የጠፋ ነው። በስመ ክርስትናማ ብዙ ነው ያለው። ስለዚህ እነዚህ ሐዋርያዊ ስልታችን ህዝቡ ለህዝብ የሚሆን አይደለም። መቅደም ያለበት ህንፃ ቤተክርስቲያን አይደለም። መቅደም ትኩረት ሊኖር ይገባል። ወይ ጎን ለጎን መስራት፣ ጎን ለጎን መስራት ካልሆነም ደግሞ የሚቀድመው ማስቀደም ያስፈልጋል። የሚቀድመውም ካለ ህዝብ ከሰበሰብን በኋላ መስራት እንችላለን ቤተክርስቲያን ማለት ነው። አሁን ግን ብዙ ደረጃ በትላልቅ ከተሞች ላይ ሊሆን ይችላል፣ በገጠሪቱ አካባቢ ሊሆን ይችላል። ህንፃ እንዴት እንስራ? በቃ ህንፃ መስራት ነው። ገንዘብ ይሰበሰባል። ገንዘብ ይሰበሰባል። ገንዘብ መሰብሰቢያ መንገዶቹ ደግሞ ብዙዎቹ በአሁኑ ጊዜ ባዛር የሚባል ነገር ደግሞ አለ። መንፈሳዊ ባዛር ይባላል። ነገር ግን እዛ የሚደረገው መንፈሳዊ አይደለም። መንፈሳዊ ባዛር አይደለም። መጠጥ ይጠጣል፣ በስካር ውስጥ ነው፣ በብዙ ነገር እሱን እኛ አልገባበትም። መንፈሳዊ ባዛር ነው ማለት በመንፈሳዊ ባዛር ነው የሚሰበሰበው ብዙ ገንዘብ ማለት ነው። ቤተክርስቲያን የሚሰራ በዛ በኩል እየተሰራ ያለው ማለት ነው። ቤትም ነገር ግን አንድ ቤተክርስቲያን ሲሰራ ያ ገንዘብ ከየት እንደመጣ በትክክል መታወቅ አለበት። ዛሬ ለቤተክርስቲያን ገንዘብ የምንሰጥ ሰዎች እኮ ምን ያ ገንዘባችን ምንጭ ከየት ነው? እሱን እኔ ጥልቁ ወደቡ ለማጥናት አይደለም። ነገር ግን በትክክል በእውነትና በእውነት መሆን አለበት ነገሮች በሙሉ አለ። ሐዋርያዊ ስልትን ለዚህ ዘመን የሚሆን ትውልዱ መመለስ የሚችል ብዙ ፕሮጀክት ያላቸው ብዙ ወንድሞች አሉ ያቀረቡ። ነገር ግን ያነዛ ሀሳቦች ብዙ ትኩረት አያገኙም፣ ትኩረት አያገኙም። በሌላ መልኩ ደግሞ በቤተ መቅደስ ውስጥ ያሉ ዓላማቸው ሌላ ሆነ። በተለይ በቤተ መቅደሱ ያሉ ጠንቋዮች እነዚህ ሰዎች በጣም አይፈልጉም። እነዚህ ሰዎች የማራቅ ስራ ይሰራሉ ማለት ነው። ልዩ ሀሳቢ ሲመጣ የሀሳብ ተቀባይነት አይኖረውም። ትውልድ ላይ መስራት፣ ትውልድን ማንቃት። የሚገርማችሁ አሁንም ሌላ ያለኝ መረጃ ልንገራችሁ። በአንድ ስፍራ ወጣቱን ለማስተማር ሲሰበሰቡ ይህ ትውልድ እኮ ያበቃለት ነው እስከሚባልበት ድረስ፣ ወጣቱ እኮ ያበቃለት ነው ለምን ትደክማለህ እስከ ማለት፣ ወጣቱ ላይ ወይ ደግሞ ስብክ ወንጌል ላይ ሐዋርያዊ አገልግሎት ላይ ብዙ ትኩረት የለም፣ እንዲሰራም ደግሞ ብዙ አይፈለግም ማለት። ትውልድ የሚለውጥ ከዚህ አሁን ከዓለም ከያዘችው ከሉላዊነት ከመረጃ ዘመን ውጤቶች ነጥቆ የሚያወጣ ሐዋርያዊ ስልት ያስፈልጋል። ያ ግን የለንም እኛ ማለት። ስለዚህ መቅደም ያለበት እናስቀድም። ልክ እንደዚህ ለህንፃ ቤተክርስቲያን ለመስራት እንደምንተጋ ሁሉ፣ ህዝብ እንደምንሰበስብ ሁሉ፣ በአንድም በሌላም እንደምንሰራ ሁሉ ትውልድ መለወጥ ላይ ደግሞ ብንሰራ መልካም ነው ብዬ አስባለሁ። ካልሆነ ግን ነገ በለንደንና በሌሎች ሀገሮች ላይ እንዳሉ አብያተ ክርስቲያናት ህዝብ ማጣታችን አይቀርም ማለት ነው። ህዝብ ካጣን ደግሞ ህንፃ ቤተክርስቲያናችን ነገም እንደሚሆን ደግሞ እንመለከታለን ማለት ነው። ስለዚህ መቅደም ያለበት እናስቀድም፣ ወይ ጎን ለጎን ስራ፣ ካልሆነ ደግሞ መቅደም ያለበትን ላይ እናስቀድም። አንድ አጥቢያ ላይ ትኩረት የመጀመሪያ ትኩረት ያለው ስብከተ ወንጌል ሊሆን ይገባል ማለት ነው። ዋና ዓላማ እሱ ስለሆነ ቅድም ዓላማ የጠቀስኩት ለዚህ ነው። ያን ዓላማ ሊይዝልን የሚችል ሐዋርያዊ አገልግሎት ነው። ስብከተ ወንጌል ትምህርት ሊሆን ይችላል፣ ስብከት ሊሆን ይችላል፣ የተለያዩ ስልጠናዎች ሊሆኑ ይችላል። እነዚህ በእያንዳንዱ አብያተ ክርስቲያን ላይ ከሌሉ፣ በሰንበት ትምህርት ቤት ደረጃ ላይ ከሌለ፣ ትኩረታችን በዚህ ህዝብ መስራት ላይ ህዝብ መሰብሰብ ላይ ካልሆነ በሁሉም ደረጃ ህፃናት ላይ ሊሆን ይችላል፣ ወጣቱ ላይ ሊሆን ይችላል፣ አረጋውያን ላይ ሊሆን ይችላል። በተለያየ ኑሮ ደረጃ ያሉ ሰዎች ይኖራሉ። የስራ ድርሻ ያላቸው ሰዎች ይኖራሉ። በንግዱ ዓለም ላይ የተሰማሩ ሰዎች ይኖራሉ። በትዳር ዓለም ያሉ ሰዎች ሊኖሩ ይችላሉ። ወደ ትዳር የገቡ ሊኖሩ ይችላሉ። በሌላም ውጭ ከዚህ ከትዳር ውጭ ያሉ ሰዎች ሊኖሩ ይችላሉ። በሁሉም ደረጃ እንደ ህይወታቸው ሐዋርያዊ ስልት ካልቀረጽን ቤተክርስቲያን መስራት ህንፃ ቤተክርስቲያን መስራት ላይ ብቻ የምናተኩር ከሆነ ጥቅም የለውም፣ የሚመጣ ለውጥ የለም። ህዝቡ እኮ እየተነጠቀ እኮ ነው። በመናፍቃን እኮ እየተወሰደ ነው። በዓለም እኮ እየተወሰደ ነው። በ globalization እኮ ህዝቡ ጠፍቷል። በሳይንሱ ዓለም የጠፋ ብዙ ብዙ ማሰብ አለ። በተለያየ መልኩ ህዝቡ ከቤተክርስቲያን ውጭ እየሆነ ነው በአሁኑ ጊዜ ማለት ነው። በትክክለኛ አምልኮ ወደ ቤተክርስቲያን የሚሄድ ሰው ወጣቱ በአሁኑ ጊዜ እየጠፋ ነው። ስለዚህ ይህንን ለማምጣት ሐዋርያዊ ስልታችን እንደ ዘመኑ መሆን አለበት። ዘመኑን የጠበቀ ህንፃ ቤተክርስቲያን እንስራ። እንደዛውን ደግሞ ዘመኑን የዋጀ ሐዋርያዊ ስልት ደግሞ ያስፈልገናል ማለት ነው። ይሄ ከሌለ የሚመጣ ለውጥ የለም። ስለዚህ ጥቆማዬ በዚህ ይህንን ካቀረብኩ እናንተ ደግሞ ጨምሩበት፣ ሀሳብ ማምጣት ትችላላችሁ፣ ጥያቄ ማቅረብ ትችላላችሁ ማለት ነው። እስከዚህ ሰዓት ከእኛ ጋር ሆኖ ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን።